ቪዲዮ edit ማድረግ እየፈለጋችሁ ነገር ግን ኮምፒውተር ለሌላችሁ ሰዎች በዛሬው ቪዲዮ እንዴት አድርጋችሁ በስልካችሁ ብቻ ቪዲዮ edit ማድረግ እንደምትችሉ አሳያችኋለሁ። በዛሬው ቪዲዮ KineMaster video editing application ን እንዴት አድርጋችሁ መጠቀም እንደምትችሉ የማሳያችሁ ይሆናል። ይህ ቪዲዮም ሙሉ በሙሉ ለጀማሪዎች ሲሆን በዛሬው ቪዲዮ ስለ aspect ratio፣ media importing፣ video trimming and splitting፣ layer adding፣ sound editing እና exporting የሚሉትን cover የምናደርግ ይሆናል። Application ኑን Play Store ላይ download አድርጋችሁ መጠቀም ትችላላችሁ። ነገር ግን እሱ watermark ስለሚኖረው watermark የሌለውን የቴሌግራም ቻናል ላይ ታገኙታላችሁ። Okay፣ አሁን ወደ ቪዲዮ እንሂድ።
Install አድርጋችሁ ከከፈታችሁት በኋላ ልክ እንደዚህ አይነት interface ውስጥ ያስገባችኋል። So ምንድነው የምታደርጉት? በመጀመሪያ እዚች ጋር create የምትላለች፣ እሷን አንዴ click ታደርጓታላችሁ። እዚህ ጋር እንደምትመለከቱት ከዚህ በፊት edit ያደረጋችኋቸው ቪዲዮዎች እዚህ ጋር ይቀመጣሉ ማለት ነው፣ ፕሮጀክቶቻችሁ። So አሁን ምንድነው የምናደርገው? እዚህ ጋር create ነው የሚል አለ። እሱን አንዴ click እናደርጋለን። እዚህ ጋር aspect ratio ያስመረጣችኋል። Aspect ratio ምንድን ነው? ቪዲዮን create የምታደርጉት ለምን platform ነው? ለዩቲዩብ ከሆነ እዚህ ጋር 16 በ9 የሚል አለ። ለቲክቶክ ከሆነ 9 በ16 ወይም ደግሞ ለዩቲዩብ Shorts ማለት ነው። ለኢንስታግራም ከሆነ እዚህ ጋር 1 በ1 ወይም ደግሞ 4 በ5 አለ እና ሌሎችም aspect ratio ዎች አሉ ለ TV show ለምናምን የሚሆኑ። So ለዛሬ ቪዲዮ create የምናደርገው ለዩቲዩብ ስለሆነ 16 በ9 የሚለውን click እንዳደረግን እዚህ ጋር create የሚል አለ። እሱን አንዴ click እናደርጋለን። እሱን አንዴ click ካደረጋችሁት በኋላ ይህንን ወደሚመስል interface ያመጣችኋል። ይህ እንግዲህ የ KineMaster ቪዲዮ edit ማድረጊያ interface ነው ማለት ነው። So መጀመሪያ ምንድን ነው የምናደርገው? Edit የምናደርገውን ነገር ወደ timeline እናስገባለን ማለት ነው። Timeline ማለት እዚህ ጋር ወደ ጎን ያለው ቦታ ማለት ነው ይሄንኛው። So አሁን ቪዲዮ ወይም ደግሞ ፎቶ እናስገባለን ማለት ነው። So እዚህ ጋር ሚዲያ የሚለውን አንዴ click እናደርጋለን። እዚህ ጋር አሁን እንደምትመለከቱ folder ኦቻችንን ያመጣልናል ማለት ነው። ያለንን folder ያመጣልናል። ቪዲዮአችንን፣ ፎቶአችን ያለበት። አሁን እኔ edit ማድረግ የምፈልገው ቪዲዮ ስለሆነ so ምን እዚች ጋር ቪዲዮ ምትላለች፣ በቀላሉ እንዳገኘው እሷን click አድርጋታለሁ። Then ምንድነው የምናደርገው? እዚህ ጋር folder ኣችንን እንመርጣለን፣ folder ኣችንን እንመርጥለታለን ማለት ነው ያለበትን ወይም ደግሞ ቪዲዮ edit ማድረግ የምንፈልገው ቪዲዮ ያለበትን folder እንመርጣለን። So አሁን እዚህ ጋር ምንድነው የምናደርገው? Edit ማድረግ የምንፈልገውን ቪዲዮ እንመርጥለታለን። Okay እንለዋለን። ይህንን X እንለዋለን። እዚህ ጋር እንደምትመለከቱት edit ማድረግ የምንፈልገው ቪዲዮ ወደ timeline ኣችን ገብቷል ማለት ነው። Timeline ማለት እዚህ ጋር እንደምትመለከቱት ወደ ጎን ሰከንዶችን ያሳየናል ከላይ ላይ ማለት ነው። ይሄ timeline የሚባለው የቪዲዮአችንን ርዝመት፣ የቪዲዮአችንን የምንቆርጥበትን ቦታ፣ edit ማድረግ የምንፈልግበትን ቦታ የምንጠቁምበት ነው። ይችኛዋ ቀስቱ ቋሚዋ እንደምትመለከቷት እዚህ ጋር ወይም ደግሞ ጽሁፎቹ የሚነበቡባት ቦታ ማለት ነው። እሷ ቦታ ማለት አሁን edit የምናደርገው ቪዲዮ ያለበት ቦታ ማለት ነው። ወይም ደግሞ ቆይ ላሳያችሁ። አሁን በመጀመሪያ እዚህ ጋር ምንድን ነው የምናደርገው? ስለ trim እናወራለን ወይም ደግሞ ከዳርና ከዳር ስለመቁረጥ ማለት ነው። አሁን ለምሳሌ እኔ የዚህን ቪዲዮ በግራ በኩል አሁን ካለበት ከዚህ ወደዚህ ያለውን ወይም ደግሞ ወደ መጀመሪያው አካባቢ የሆነ ችግር ወይም ደግሞ የማልፈልገው ነገር ካለ እሱን አንድ ቪዲዮ ላይ click ካደረግኩ በኋላ እዚህ ጋር trim ወይም split ምትላለች፣ እሷን አንዴ click እናደርጋታለን። Trim left የሚል አለ። እሱ ማለት በስተግራ በኩል ያለውን ቁረጥ ማለት ነው። Trim right ማለት ደግሞ በስተቀኝ በኩል ያለውን ቁረጥ ማለት ነው። ወይም ደግሞ በስተቀኝ በኩል ያለውን ማንፈልገው ከሆነ የምንቆርጠው ማለት ነው። Split የሚለው ደግሞ እዚህ ጋር እንደምትመለከቱት split የሚለው ደግሞ እዚህ ጋር መሀል ላይ ክፍተት ፈጥረንለት ወይ ሌላ ቪዲዮ እናስገባለታለን ወይ ደግሞ transition እናስገባለታለን ማለት ነው። ወይም ደግሞ ከአንዱ ወደ አንዱ መሸጋገሪያ effect እናስገባለታለን ማለት ነው። So አሁን እኔ በስተግራ በኩል ያለውን አልፈልገውም። እሱን አንዴ click አደርገዋለሁ ማለት ነው። Trim left የሚለውን ማለት ነው። So አሁን በስተግራ በኩል ያለው ቪዲዮ ሲጀምር በስተግራ በኩል ያለው ተቆርጧል ማለት ነው። So እዚህ ጋር ደግሞ እንደምትመለከቱት በስተቀኝ በኩል ያለው መቁረጥ ከፈለኩኝ ልክ እንደዚህ አድርገውና አሁንም trim or split የሚል አለ። እሱን ከነካውኝ በኋላ trim right የሚል አለ። እሱን አንዴ click አደርጋለሁ ማለት ነው። So እዚህ ጋር እንደምትመለከቱት አሁን በግራና በስተቀኝ በኩል ያለው ተቆርጧል ማለት ነው። So ምንድን ነው የምናደርገው? አሁን እዚህ ጋር መሀል ላይ ያለው ላይ ደግሞ አሁንም ክፍተት መፍጠር ብፈልግና ሌላ ቪዲዮ ወይም ፎቶ ማስገባት ብፈልግ እዚህ ጋር trim or split የሚል አለ። እሱን አንዴ ከነካው በኋላ split የምትላለች፣ እሷን አንዴ click አድርጋታለሁ ማለት ነው። So አሁን ስለ trim እና split ጨርሰናል ማለት ነው። So ምንድነው የምናደርገው? አሁን እዚህ ጋር መሀሉ ላይ ቪዲዮ ማስገባት የምፈልግ ከሆነ ልክ እንደዚህ እቺ ቀስታዋን እቺ የቋሚዋን ምልክት እዚህ መሀል ላይ አድርጋትና ወይም እቺ time የምታነባዋን መሀል ላይ አድርጋትና እሷን አንዴ እንደዚህ ካደረግኩኝ በኋላ ሚዲያ የሚል አለ። ልክ ቅደም ቪዲዮ import እንዳደረግነው ሁሉ አሁንም የምንፈልገውን ቪዲዮ ወይም ደግሞ ፎቶ import እናደርጋለን ማለት ነው። እኔ አሁን import ማድረግ የምፈልገው ቪዲዮ ነው። ቪዲዮ click አደርግለታለሁ። ቪዲዮን ከመረጥኩኝ በኋላ ልክ በተመሳሳይ አሁንም የዚህ ቪዲዮ በግራ በኩል ያለውን የማልፈልገው ከሆነ ልክ እንደዛው በተመሳሳይ መልኩ አስወግደዋለሁ ማለት ነው። ልክ የዚህንም እንደዛው በቀኝ በኩል ያለውንም አስወግደዋለሁ ማለት ነው። So አሁን ቪዲዮአችንን highlight ኡን ማየት እንችላለን ማለት ነው። ቪዲዮአችን highlight ኡ እንግዲህ እንደምትመለከቱት ይሄን ነው የሚመስለው። So አሁን ደግሞ ምንድነው የሚቀረን ነገር? Transition አለው ወይም ከአንዱ ቪዲዮ ወደ ሌላኛው ቪዲዮ መሸጋገሪያ ማለት ነው። Transition ኑ ምንድነው የምናደርገው? የዚህኛውና የዚህኛው ቪዲዮ መጋጠሚያ ላይ እዚህ ጋር እንደምትመለከቷት ምልክት አለች። እሷን አንዴ click እናደርጋትና መሸጋገሪያ እንመርጣለን ማለት ነው። So እዚህ ጋር መሸጋገሪያው ላይ እንደምትመለከቱት cross fade፣ zoom out፣ fade through የሚል አለ። ሌሎችም አሉ። እነሱንም መምረጥ እንችላለን። እዚህ ጋር እንደምትመለከቱት አንደኛው ቪዲዮ ከአንደኛው የሚለያይበት ማለት ነው። ወይም አንደኛው ቪዲዮ ወደ አንደኛው ቪዲዮ ሲሸጋገር የሚኖረው effect ነው። እዚህ ጋር classic ገብቼ እኔ cross fade የሚለውን እመርጣለሁ ማለት ነው። እዚህ ጋር ደግሞ ሌላኛው ነገር ምንድን ነው? የቪዲዮ መሸጋገሪያው ቆይታ ጊዜ አለ ወይም ፍጥነቱ ማለት ነው። እሱን ቀነስ ባደረግንለት ቁጥር የቪዲዮ መሸጋገሪያ ፍጥነቱ ይጨምራል ማለት ነው። Alright፣ ልክ እንደዚህ አድርገናል። ለዚህኛውም እንደዚህኛው እናስገባለታለን። ልክ እንደዚህ ያደረግን። አሁን ሌላኛው ደግሞ ምን አለ? አሁን እዚህ ጋር layer ይባላል ወይም ደግሞ ከቪዲዮ በላይ ላይ የምናያቸው ነገሮች text ሊሆን ይችላል፣ ሌላ ተጨማሪ ፎቶ ሊሆን ይችላል፣ ተጨማሪ effect ሊሆን ይችላል፣ ተጨማሪ ቪዲዮ ሊሆን ይችላል። ከአንድ ቪዲዮ ከቪዲዮ በላይ ደግሞ ሌላ አሁንም ተጨማሪ ቪዲዮ የምናደርገው ወይም ተጨማሪ ጽሁፍ የምናደርግበት ማለት ነው። ወይም text ኦችን እንዴት አድርገን መጨመር እንደምንችል ላሳያችሁ። በመጀመሪያ text እንዴት አድርገን እንደምንጨምር ላሳያችሁ። So እዚህ ጋር layer የሚል አለ። እሱን አንዴ click እናደርጋለን። እዚህ ጋር በቀላሉ text የምትላለች፣ እሷን አንዴ click እናደርጋታለን። እዚህ ጋር so አሁን የሚጨመረው ቪዲዮ ምንድን ነው የሚለውን ነገር፣ የምንጨምረው text ምንድን ነው የሚለውን እዚህ ጋር እንጽፋለን። ለምሳሌ አሁን እዚህ ጋር music ቢሆን music ልክ እንደዚህ ጻፍኩለት። አሁን ልክ እንደዚህ ጽፌ ያለሁኝ music ብዬ ልክ እንደዚህ እንትን ካልኩኝ በኋላ ሌላኛው ደግሞ ምን አለ? የዚህ music የሚለው ጽሁፍ font ኡ አለ። So እዚህ ጋር font የምትላለች፣ እሷን አንዴ ነካለሁኝ። ከዚህ ጋር Android የሚል አለ። ከእነሱ ካሉት font ኦች መካከል እመርጣለሁኝ። ለሌላ ጊዜ እንዴት አድርጋችሁ font import እንደምታደርጉ አሳያችኋለሁ። So ለዛሬው ልክ እንደዚህ እናደርጋለን። አሁን ደግሞ የ text ኡ ቆይታ ጊዜ አለ። Text ኡ ምን ያህል ነው የሚረዝመው የሚለውን adjust የምናደርገው እችኛዋን ዳሯን ጫፍና ጫፍ ላይ ያለውን ወደዚህ እንዲቆይ ከፈለግን ወደዚህ፣ ወደዚህኛው እንዲቆይ ከፈለግን ደግሞ ከግራ በኩል ይዘን እንደዚህ ነው adjust የምናደርገው ማለት ነው። ሌላኛው ምን አለ? የ text ኡ አገባብና አወጣጥ ወይም ደግሞ text ኡ ሲታይ ብቅ ሲል ሲጀምር እንዴት ሆኖ pop out ያደርጋል የሚለውን እንመርጥለታለን ማለት ነው። So የመጀመሪያው in animation ነው ወይም ደግሞ text ኡ ሲገባ ማለት ነው። Text ኡ መታየት ሲጀምር የሚያሳየው effect ማለት ነው። So in animation የሚለውን እንጫነውና fade አለ። Fade የሚለው ልክ እንደዚህ እንደምታዩት ቀስ ብሎ fade እያደረገ ብቅ የሚል ማለት ነው። Pop የሚል አለ። በጣም ብዙ አይነቶች ናቸው ያሉት። እኔ fade የሚለውን አድርገዋለሁ ለአሁኑ። ልክ እንደ transition ኑ ሁሉ ይሄም የሚመጣበት እና የሚሄድበት ፍጥነት አለው። So እሱን adjust እናደርግለታለን። አሁንም እዚያው ላይ back እንለውና out animation የሚል አለ። እሱን አንዴ click እናደርገዋለን። Out animation ከሚለው መካከል የምንፈልገው እንመርጥለታለን ማለት ነው። ልክ out ሲያደርግ ልክ እንደዚህ out ቢያደርግ። So ሌላኛው ደግሞ ምንድን ነው?
ቪዲዮ ወይም ደግሞ ፎቶ layer እንዴት አድርገን መጨመር እንችላለን የሚለው ነው። So ምንድነው የምናደርገው? እዚህ ጋር layer የሚል አለ። ልክ በተመሳሳይ ሁሉ layer የሚል አለ። እሱን አንዴ click ካደረግን በኋላ ሜዲያ የሚል አለ። እሱን አንዴ click እናደርጋለን። እዚህ ጋር መጨመር የምንፈልገው image ነው ወይስ ደግሞ ቪዲዮ ነው የሚለውን እንመርጣለን። So እኔ image ነው መምረጥ የምፈልገው፣ መደረብ የምፈልገው። So image የሚለውን አንዴ click እናደርጋለን። በመቀጠል image ኣችን ወዳለበት ቦታ እንሄዳለን ማለት ነው። ለምሳሌ እኔ ይሄንን image መርጬለታለሁ። ልክ እንደዚህ ኢሜጁ የሚቀመጥበትን ቦታ ማስተካከል ትችላላችሁ። ጫና አድርጋችሁ ይዛችሁ የፈለጋችሁበት ቦታ ማድረግ ነው። So አሁን እኔ እንደዚህ አድርጌዋለሁ። So ልክ እንደ text ኡ ሁሉ ይሄም in animation እና out animation አለው። የዚህን animation enter slide up ብናደርገው ወይም ወደ ላይ ተንሸራቶ እንዲገባ ማለት ነው። ልክ እንደዚህ ቢሆን ፍጥነቱን ቀነስ እናድርገው። ልክ out animation ም አለው። Out animation ም አሁንም እንትን እንለዋለን ማለት ነው። Exit slide down እናድርገው። So እዚህ ጋር ደግሞ አሁን የኢሜጁ ቆይታውን edit እናደርጋለን። So ይችን ጫፏን ይዤ ወደዚህ ያሳጥረዋለሁ ማለት ነው። So አሁን የቪዲዮአችንን preview ማየት እንችላለን ማለት ነው። ልክ ከዚች ጋር play የምትለዋን አንዴ እንነካታለን። ቪዲዮአችን እንደምትመለከቱት ይህንን ይመስላል ማለት ነው። So ሌላኛው ደግሞ ምን አለ፣ አሁን ቪዲዮአችን ላይ አውዲዮ መጨመር ብንፈልግ ልክ screen record እያደረግን ካልሆነ አንድ ቪዲዮ እየሰራን ያለ ነው ወይም ደግሞ የቪዲዮአችንን ሌላ background music፣ sound effect፣ transition sound ኦች ብዙ ነገር መጨመር ብንፈልግ እዚህ ጋር አውዲዮ የምትላለች። ልክ አውዲዮ መጨመር የምንፈልግበትን ቦታ ካስተካከልን በኋላ ይችን አውዲዮ የምትለዋን አንዴ click እናደርጋለን ማለት ነው። So ይችን አውዲዮ የምትለዋን click ካደረግን በኋላ folder ኣችንን folder የሚል አለ፣ እሱን አንዴ እንነካዋለን። ልክ እንደዚህ add እናደርገዋለን ማለት ነው። ልክ አውዲዮን እንደዚህ መርጫለሁ። አሁንም የአውዲዮን ድምጽ ማስተካከል እንችላለን። እችን አውዲዮአችንን አንዴ click እናደርግና mixer የምትላለች እሷን ከነካም በኋላ መጨመር ወይም ደግሞ ድምፅን መቀነስ ወይ ደግሞ መጨመር እንችላለን። So እንደዚህ ቀነስ ባደርገው አሁን preview ኣችንን ማየት እንችላለን ማለት ነው። Well እንግዲህ ይሄንን ይመስላል። So በዛሬው ቪዲዮ የመጨረሻ ክፍል የሚሆነው ኤክስፖርት ማድረግ ማለት ነው። ወይም ደግሞ እንዴት ነው ኤክስፖርት የምናደርገው የሚለውን አሳያችኋለሁ። ልክ እንደዚህ edit አድርገን ከጨረስን በኋላ ወደ ፋይላችን በቪዲዮ መልክ እንዴት ነው የምናዛውረው? እዚች ጋር እንደምትመለከቱት የኤክስፖርት ምልክት አለች። እሷን አንዴ እንነካታለን። ልክ እንደዚህ ይመጣልናል። በዚህኛው በኩል resolution አለ፣ በዚህኛው ደግሞ frame rate የሚባል አለ። እዚህ ጋር ደግሞ format አለ። Resolution የሚለው ጥራቱ ነው። Pixel ኦቹ አሉ። So እዚህ ጋር ባለን በስልካችን በመጨረሻ ብናደርገው ይመረጣል። ነገር ግን ከ1080 ባይበዛ ያን ያክል አስፈላጊ አይደለም። So እዚህ ጋር save as video የምትላለች እሷን አንዴ click እናደርጋታለን። ልክ እንደዚህ ኤክስፖርት ማድረግ ይጀምራል ማለት ነው። ኤክስፖርት አድርጎ እስከሚጨርስ እንጠብቀዋለን። Application ኑን መዝጋት የለብንም። አንዳንዴ ትልቅ ቪዲዮ ከሆነ edit ያደረግነው ወይም ረጅም ቪዲዮ ከሆነ edit ያደረግነው ሊቆይ ይችላል። So በትዕግስት መጠበቅ አለብን ማለት ነው። ልክ እንደዚህ ኤክስፖርት አድርጎ ከጨረሰው በኋላ highlight ኡን ማየት እንችላለን ማለት ነው።
Okay guys፣ ቪዲዮ ያያችሁትን ይመስል ነበረ። እዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ይህ ቪዲዮ ከተመቻችሁ like አድርጉት። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።